ሰላም ጤና ይስጥልኝ። እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ እንደምታውቁት ቅዳሜ ነው። ዘወትር ቅዳሜ ደግሞ በ Instant Pot ይዤላችሁ እመጣለሁ ብያችሁ ነበረ። ዛሬ እንግዲህ በፕሮግራማችን መሰረት ይህንን እነዚህን የመሰሉ በጣም ጤናማ የሆኑ ቁርስ፣ ምሳ፣ እራት ሊሆኑ የሚችሉ ምግቦችን ነው ይዤላችሁ የመጣሁት። እንደምትወዱት ተስፋ አደርጋለሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውሏን all የምትለዋን በመንካት ቤተሰብ ሁኑ። ለነባሮቹ ደግሞ እንኳን በሰላም መጣችሁ። ቪዲዮን ከወደዳችሁት like አትርሱ። አመሰግናለሁ። መጀመሪያ ለቁርስ የሚሆን ኦምሌት እንሰራለን። ኦምሌታችን ለመስራት ደግሞ እኔ የጨመርኩት 3 እንቁላል ነው። በደቃቁ የከተፍኩት የሚያቃጥል ቃሪያና እነዚህ color ያላቸውን ቃሪያ ጨምራለሁ። ከዛ ደግሞ እዚህ እንደምታዩት በደቃቁ የከተፍኩት kale ጎመን፣ ደግሞ ጎመን ካልፈለጋችሁ በ spinach መቀየር ይቻላል። ከዛ የተፈቀፈቀ ካሮት ጨምራለሁ። በደቃቁ የተከተፈ ቀይ ሽንኩርት ትንሽ ጨምራለሁ። ቲማቲም እጨምራለሁ። ቲማቲሙን ያው ስንከትፍ ያለውን ፍሬውንና ውሃውን እናወጣውና ድቅቅ አድርገን እንከትፈዋለን። ከዛ ጨውና ትንሽ ደግሞ ቁንዶ በርበሬ እንጨምራለን። እንደዚህ ቆንጆ አድርገን እናዋህደዋለን። አሁን እንግዲህ መጋገሪያችን እያስተካከልኩኝ ነው። ትንሽ ዘይት ጨምርና እቀባዋለሁ። ያው ዛሬ ቅዳሜ ስለሆነ በ Instant Pot ነው የምንሰራው ኦምሌቱን። ከዛ እንቁላሉን እንጨምርና በ aluminum foil ሽፍን እናደርገዋለን። ያው ሁሌም ቢሆን በ Instant Pot የሚጋገር ነገር ስንሰራ አሉሚኒየም መሸፈን አለብን፣ ካለዛ ላቦታው ያበላሽብናል። ከዛ አንድ ኩባያ ውሃ ጨምራለሁ። ከዛ እንደምታዩት ይቺ ሽቦ አብራ ከ Instant Pot ኣችን ጋር ትመጣለች። ካስተካከልን በኋላ እንዘጋዋለን። ስንዘጋ ደግሞ valve ዋን sealing ወደሚለው ማዞር አንርሳ። ያው እንግዲህ ኦምሌታችን የማበስለው እኔ በ pressure cook በሚለው ነው። ከዛ high በሚለው አደርግና ለ25 ደቂቃ ሞላዋለሁ። እኔ እንዳያችሁት ማብሰያዬ ብርጭቆ ነገር ስለሆነ የማቆየት ማለት ቶሎ እሳቱ ያለመድረስ ነገር ስላለው እናንተ ወይ በኬክ መጋገሪያ የምትጋግሩት ከሆነ 15 ደቂቃ ብቻ ይበቃዋል። እና እንደዚህ አድርጌ ከጀመረልኝ በኋላ እስከሚጨርስ ጠብቀዋለሁ። አሁን ጨርሶልኛል። ከዛ venting ወደሚለው አዞርና ይቺ ብረቷ ነገር ወደ ታች ስትሆን ነው ሁሌም መክፈት ያለብን። ከዛ በኋላ እከፍተዋለሁ። ያው ስናወጣ ሁሌም ጥንቃቄ መኖር አለበት። እነዚህ ብረቶቹ ያቃጥላሉ። እንደምታዩት እንግዲህ በጣም ቆንጆ ሆኖ በስሎልናል። Instant Pot ከሌላችሁ ደግሞ በመጥበሻ መጋገር ይቻላል። እና እንደዚህ አድርጌ እንግዲህ እንደምታዩት በጣም ቆንጆ ጤናማ የሆነ ነው። እናንተ የምትፈልጉትን ነገር ለምሳሌ ሽንኩርት ካልፈለጋችሁ ሽንኩርቱን መተው፣ የምትፈልጉትን ነገር ደግሞ መጨመር ትችላላችሁ። እኔ በዚህ መልኩ በጣም ወድጀዋለሁ። በጣም ቆንጆ ቁርስ ነበረ። በመቀጠል እንግዲህ ለምሳና ለራት የሚሆነንን ቦዘና ሽሮ ነው የምንሰራው። ነጭ ሽንኩርት አለኝ፣ የአበሻ ሽንኩርት፣ እነሱን እጨምርና እንደዚህ ድቅቅ አርጌ ከትፈዋለው። እናንተ በእጃችሁ ከሆነ ድቅቅ ማድረግ አትርሱ፣ ፈጦ እንዳይታይ። ከዛ እንግዲህ sauté የሚለውን እጫንና እንደምታዩት እንግዲህ ከዚህ ጋር ሙቀቱን መቀነስ፣ መጨመር፣ መካከለኛ ማድረግ ይቻላል ማለት ነው።
እኔም በቅርብ ጊዜ ነው ያወቅኩት እና በዚህ መልኩ normal በሚለው ነው እኔ ያረኩት። ከዛ ሽንኩርታችንን እንጨምራለን። እንዳያችሁት መጀመሪያ ነጭ ሽንኩርቱና ቀይ ሽንኩርቱን አብሬ ነው የፈጨሁት። ከዛ እንደዚህ ውሃ ያለው ስለመሰለኝ ትንሽ መጠጥ እንዲል ብቻውን እንደዚህ ጠብሰዋለሁ። እንደዚህ ትንሽ ከጠበስኩት በኋላ ዘይት ጨምራለሁ። ያው እኔ ሁሌ የምጠቀመው የአቮካዶ oil ነው። ከዛ አሁንም ትንሽ ጠብሰዋለሁ። እንደዚህ ትንሽ ከጠበስነው በኋላ ደግሞ በጎን ቲማቲም ልጬ እየከተፍኩ ነበረ፣ እሱን እጨምራለሁ። ትንሽ እንደዚህ ከተጠበሰልኝ በኋላ በርበሬ ጨምራለሁ። ሽሮዬ እኔ ምጥን ነው፣ ግን ቦዘና ሽሮ ትንሽ ቀላ ሲል ስለሆነ ቆንጆ የሚሆነው እና ትንሽ በርበሬ ጨምራለሁ እኔ። ቦዘና ሽሮ እንግዲህ እንደምታውቁት በስጋ ነው የሚሰራው። እኔ ደግሞ ስጋውን ፈጭቸዋለሁ። እኔ የተፈጨ ስለፈለግኩኝ ነው። እናንተ ጎረድ ጎረድ አድርጋችሁ ከትፋችሁ መጨመርም ትችላላችሁ። እዚህ ስጋችንን ጨምረን እንጠብሰዋለን። ከፈለጋችሁ ስጋውን ማስቀደም ትችላላችሁ። ምንም ይሄ ፎርሙላ የለውም። ዋናው እንግዲህ ትንሽ ማቁላላት ያስፈልጋል። ምክንያቱም በጣም ቆንጆ እንዲሆንልን። ከዛ እንግዲህ ሽሮአችንን እንጨምራለን። እኔ እንደምታውቁት እንግዲህ ምጥን ሽሮ ነው ያለኝ። እናንተ አልጫ ሽሮ ከሆነ ያላችሁ በደንብ በርበሬውን ሞቅ ማድረግ አትርሱ። ከዛ በኋላ እንግዲህ እንደዚህ አድርጌ ልክ እንደ ገንፎ ቆንጆ አድርጌ እንዲበስልልኝ፣ ቆንጆ እንዲጣፍጥልኝ እንደዚህ ቆንጆ አድርጌ ሽት አደርገዋለሁ። እንደምታዩት ትንሽ ካሸሁት በኋላ በጎን ውሃ እያፈላው ነበረ። ከዛ የፈላውን ውሃ ትንሽ እየጨመርኩኝ እንዳይቀጥን እያያችሁ ያው እንደምንፈልገው መጠን እስከሚሆን ድረስ። አሁን እንደምንፈልገው ቆንጆ የሆነ ቅጥነት ይዞልናል። ከዛ በኋላ እንግዲህ መዝጋት ነው የሚሆነው። ስንዘጋው ሁሌም ቢሆን sealing ወደሚለው እናዞራለን። ከዛ በኋላ እንግዲህ rice በሚለው ነው እኔ የማበስለው፣ ምክንያቱም ያው ሽሮ ስለሆነ እንዳይዝብኝ ስለፈራሁኝ rice በሚለው ነው እኔ ሁሌም የማበስለው። እና ሁለቴ ነው ምጫነው፣ 12 ደቂቃውን ሲጨርስ አሁንም ደግሞ እጫነዋለሁ። በአጠቃላይ 24 ደቂቃ ነው rice በሚለው ያበሰልኩት፣ high በሚለው ማለት ነው። ከዛ በኋላ እንግዲህ 24 ደቂቃችን ጨርሷል። Venting ወደሚለው እናዞርና ልክ እንትኗ እንደከፈተችልን ከዛ በኋላ እንከፍተዋለን። ከዛ ደግሞ sauté የሚለውን እንጫናለን። ቅቤ እንደዚህ ጨው ምናምን ለመጨመር ትንሽም እንዲተከተክልን በፈለጋችሁ በ normal ማድረግ ትችላላችሁ። ያው ከዚህ ጋር እያሳየኋችሁ ያለሁት መቀነስና መጨመር እንደምትችሉ ሙቀቱን ነው። ከዛ ቅቤያችንን እንጨምራለን። ትንሽ ተክተክ እናደርገዋለን። ከዛ ደግሞ ቃሪያ አለኝ፣ ቃሪያ ጨምራለሁ። ይሄ እንደምታዩት basil አለኝ፣ እሱን እጨምራለሁ። እናንተ በሶ ብላ ካላችሁ እርጥቡ ጥሩ ነው። ከሌላችሁም ደግሞ መጀመሪያ ላይ ደረቁ ካላችሁ አብራችሁ ከሽንኩርቱ ጋር ማቁላላትም ይቻላል። ከዛ እንግዲህ ድስቴን በ oven አግያለሁ። ከዛ እንዳያችሁት እንግዲህ ግልብጥ አደርገዋለሁ እና በጣም ቆንጆ የሚያምር ቦዘና ሆኖልናል ማለት ነው። በመቀጠል ደግሞ የምንሰራው salad ነው። ቆንጆ የሆነ ሰላጣ ነው የምንሰራው፣ የቀይ ስርና የካሮት ሰላጣ። በጣም ይሄ ደግሞ ልዩ ትወዱታላችሁ። ከዛ ቀይ ስርና ካሮት አጥቤ አስተካክያለሁ። ከዛ steam እናደርገዋለን። Steam የሚለውን እንጫንና ለ3 ደቂቃ እንሰጠዋለን። እንደ ካሮታችን እንደ ቤታችን ይለያያል። 2 ደቂቃ አድርጉትና ከበሰለ ታወጡታላችሁ። ካልበሰለ ደግሞ check አድርጋችሁ መልሳችሁ መዝጋት ትችላላችሁ። ካሮቱ እንግዲህ አንዳንዴ ቶሎ ይበስላል። ቀይ ስሩም ልክ እንደ ቤታችን እንደሚያመርቱት ስለሚለያይ ይሄ ነው ብዬ እኔ በሰለልኝ ይሄን ያክል ነው ማለት ነው። ከዛ እንግዲህ 3 ደቂቃውን ጨርሶልኛል። ከጨረሰልኝ በኋላ ካሮቱ በስሏል። ቀይ ስር እንግዲህ እንደምታውቁት በጣም ረጅም ሰዓት ነው ትንሽ የሚወስደው። ከዛ ካሮታችን እናወጣና ቀይ ስራችን ትንሽ እንዲበስል እንጠብቀዋለን። በጣምም ደግሞ ይሄ በጣም ብስል እስከሚል ማድረግ የለብንም። ምክንያቱም ያው ለሰላጣ ነው የምንፈልገው፣ ትንሽ ቀራ ሲለው ነው ማውጣት ያለብሽ። እንዳያችሁት ለ7 ደቂቃ steam አድርጌዋለሁ። በአጠቃላይ እንግዲህ ቀይ ስራችን 10 ደቂቃ ጨርሷል። አሁን በቃ venting ወደሚለው አዙረን እንዲተነፍስ አየሩ እንዲያስወጣ እናደርገዋለን። ከዛ እንደ መብሰል ብሎልናል። ከዛ እናወጣውና ያው ቀዝቅዞልናል። ከቀዘቀዘ በኋላ እንደዚህ እንልጠውና ያው እንግዲህ እኔ በመፍጫ በሽንኩርት መፍጫ ነው የምፈጨው ወይንም ደግሞ የምከትፈው ማለት ነው። እናንተ በእጃችሁም ከሆነ ድቅቅ አድርጋችሁ መክተፍ ትችላላችሁ። ካሮቱንም በዚሁ መልኩ እንደዚህ ልጠዋለሁ። እንደዚህ ልጠን ካስተካከልን በኋላ ለመፍጫችን እንዲመች ትንሽ ጎረድ ጎረድ አድርገን እንጨምረዋለን። ከዛ ደግሞ ቀይ ሽንኩርት አለኝ፣ እሱን ጨምራለሁ። ትንሽ እንደዚሁ ጎረድ ጎረድ አድርገን ነጭ ሽንኩርትም እንጨምራለን። እኔ avocado oil ጨምራለሁ። እናንተ olive oil መጠቀም ትችላላችሁ። ከዛ ደግሞ አንድ ሙሉ ሎሚ ነው እኔ የጨመርኩት። እንደዚህ ጭምቅ አድርጌ ጨምራለሁ። ቆንዶ በርበሬና ትንሽ ጨው ጨምራለሁ። ያው ለሳላዳችን የምንፈልገውን ያክል መጠን። ከዛ እንዳያችሁት ክትፍ አድርጌው ተመልሻለሁ። ወደማቀርብበት እንግዲህ ገለብጣለሁ። በእጃችሁም ከሆነ በዚህ መልኩ እኩል size አድርጋችሁ ትከትፉታላችሁ። ከዛ እንግዲህ ቃሪያ ለብቻ እየከተፍኩ ነበረ። ይሄ አረንጓዴ የምታዩት የሚያቃጥል ቃሪያ ነው። የሚያቃጥል ሲኖረው የበለጠ ቆንጆ ይሆንልናል። እነዚህ color ያላቸውም ቃሪያ ተጠቅሜያለሁ። ከዛ እንግዲህ እንደዚህ አድርገን እናዋህደዋለን። በጣም ቆንጆ ነው። የእውነት ሞክሩት፣ ትወዱታላችሁ። በመቀጠል የምንሰራው ደግሞ ጎመናችንን ነው። ጎመናችን ለመስራት እንግዲህ እኔ የተጠቀምኩት የጎመን አይነት kale ነው። ማንኛውም የጎመን አይነት መጠቀም ትችላላችሁ። መጀመሪያ አጥቤዋለሁ። እንደዚህ ሳጥብ ደግሞ በጨው ነው አድርጌ ያጠብኩት። ከዛ በኋላ እንግዲህ ግንዱንና ጎመኑን እለያየዋለሁ እኩል ስለማይበስል እና ግንዳችን እንደዚህ አድርገን ልክ እንደ ሽንኩርት ድቅቅ አድርገን እንከትፈዋለን። ከትፌው ተመልሻለሁ። ከዛ በኋላ sauté የሚለውን እንጫናለን። ያው እኔ normal በሚለው ነው ያቁላላሁት። ከዛ ዘይት ጨምራለሁ። ዘይታችን ትንሽ ከጋለልን በኋላ እንግዲህ የከተፍኩትን የጎመኑን ግንዱን እጨምራለሁ። እሱን ትንሽ ጠብሰዋለሁ።
ያው ሊይዝባችሁ ካሰበ ማለት የሚይዝባችሁ አይነት ከሆነ Instant Pot ኣችሁን የሙቀቱን መጠን ቅድም ባሳየዋችሁ መልኩ መቀነስም መጨመርም ትችላላችሁ። ከዛ በደቃቁ የከተፍኩት ሽንኩርት አለኝ፣ እሱን ጨምራለሁ። ትንሽ እንደዚህ ጠብሰዋለሁ። ያው ጎመናችን እኔ የከተፍኩት ያው በሽንኩርት መክተፍ የሆነው የከተፍኩት፣ እናንተ በእጃችሁም እንደምትፈልጉት መጠን አድርጋችሁ መክተፍ ትችላላችሁ። እንደዚህ ደቀቅ ሲል ግን የበለጠ ቶሎ እንዲበስል ይረዳናል። ከዛ እንደዚህ አድርገን እንግዲህ ጥብስ እናደርገዋለን። ጎመን እንግዲህ በጣም ብዙ ረጅም ሰዓት አይወስድም። ምክንያቱም እኛ ጥብስ ነው የምንሰራው ወይም ደግሞ ለብ ለብ ማለት ነው። እና ብዙ ይሄ ጎመናችን ከለሩን እስከሚያጣ ድረስ መጥበስ የለብንም። ምክንያቱም የጎመናችን ጠቀሜታውን እናጣለን ማለት ነው። እና ይሄ እንደምታዩት እንግዲህ kale ብዙ ጊዜ ያው ለሳላድም እዚህ ሀገር ይጠቀሙበታል። እና ይሄ ማለት እንግዲህ በጣም ጥቅም አለው። ስለዚህ ይሄ ደግሞ ምትት እስከሚል ያው እኔ አልጠብሰውም። ከዛ እንግዲህ እንደ መብሰል ብሎልኛል። ከዛ ጨውና ቆንዶ በርበሬ ትንሽ ጨምራለሁ። ያው ማማሰል እንዳያችሁት ብዙም አላማሰልኩትም፣ ምክንያቱም ዝግት አድርጌ በትንፋሹ እንዲበስል አድርጌዋለሁ። ከዛ color ያላቸውን ቃሪያ፣ የሚያቃጥል ቃሪያ እና ደግሞ ነጭ ሽንኩርት እሱን እጨምራለሁ። እንግዲህ Instant Pot ኤን cancel ብያለሁ፣ ምክንያቱም ከዚህ በላይ ይበቃዋል። እንደዚህ አድርጌ ሌሎቹን እስከማቀራረብ ድረስ ክድን አድርጌ በትንፋሹ እንዲበስል ወይም ደግሞ ቆንጆ እንዲሆንልን አደርጋለሁ። አሁን እንግዲህ ወደ ገበታ እያቀረብኩት ነው። እንደምታዩት ጎመናችን ከለሩን ሳይለቅ ጥቅሙን ሳያጣ በጣም ቆንጆ ሆኖ ደርሶልናል። እንደወደዳችሁት ተስፋ አደርጋለሁ። እንግዲህ ዛሬ ያሳየኋችሁ ምግቦች ይህንን ይመስል ነበር። እንደወደዳችሁት ተስፋ አደርጋለሁ። ቪዲዮን ከወደዳችሁት እንግዲህ ያው መውደዳችሁን ለመግለጽ like ብታደርጉልኝ የበለጠ እኔ እንድበረታታ፣ ቆንጆ ደግሞ እንደሰራው እንደወደዳችሁልኝ ይገባኛል ወይም ደግሞ ወዳችሁልኛል ማለት ነው ብዬ አስባለሁ። እና እንደምታዩት እንግዲህ ወደ ገበታ እናቀርበዋለን። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ቸር ያገናኘን። አመሰግናለሁ። ቻው ቻው።